የጉድም ጉድ አለው አለ። ለጉድ የፈጠረኝ አይደለም ስቅለበለብ ምን ተፈጠረ መሰላችሁ? ሱብሃንአላህ፣ ትናንትና በዓሉ ትናንትና ነበረ። ከትናንትና ወዲያ ጾመን ሁሉም ሰው ቤት ውስጥ የምንሰራ አብረው ማለት አለቆቼ ወንዱም ሴቱም ትልቁም ትንሹም ሁሉም ጾሙ ነበር የዋለው። ሙስሊም አብረውኝ የሚሰሩ ሙስሊም የስራ ባልደረቦቼም ሁላችንም አልሐምዱሊላህ ጾሙ።
الحمد لله، الحمد لله፣ ምስጋና ላንተ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንደምናችሁ፣ ደህና ናችሁ ወይ? በያላችሁበት ሰላማችሁ ይብዛልኝ። ደህናም ይባላሉ ለማታውቁኝ፣ አዲስ የመጣችሁ ካላችሁ subscribe በማድረግ ቤተሰብ ይሁኑኝ። Like አድርጉ ቪዲዮውን። እንዴት አደራችሁ? እኔ ጋር በጣም ጠዋት ነው። Already 6 ሰዓት ከምናምን ነው። እና እንዴት ናችሁ? ደህና ናችሁ? አለሁ አልሐምዱሊላሂ ረብል ዓለሚን። እንኳን አደረሳችሁ። እንዳረፈድኩኝ አውቃለሁኝ፣ ረፍዶብኛል። ግን እኔ ያው በማርፈድ እታወቃለሁኝ። የትኛውንም ነገር አርፍጄ በመጀመር ታቁኝ ያላችሁ ብዬ አስባለሁኝ። አብራችሁ ያላችሁኝ ጓደኞቼ ቪዲዮ ስሰራ እና የምፈራው በህይወትም እንዳላረፍድ ነው። በህይወት ማርፈድ ዋጋ ያስከፍላል። አልሙህም ሰላማችሁ ይብዛልኝ። እንዴት ናችሁ? ደህና ናችሁ ወይ? ትናንትና ነበር ማለት የነበረብኝ እንኳን አደረሳችሁ፣ እንኳን ለዚህ ቀን አበቃችሁ። ግን አልቻልኩም። ምክንያቱም የነበርኩበት ሁኔታ እንኳን ቪዲዮ ለመስራት ዩቲዩብ ለማቆም ራሱ እንትን የሚል ነበር፣ የሚጋብዝ ነበረ። አልሙህም እንኳን አደረሳችሁ፣ እንኳን አደረሰን። አላህ በየአመቱ በሰላም የምንደርስ ሰዎች ያድርገን። ያውም ሰው ቤት ሆነን፣ ብዙዎቻችን አብዛኞቻችን ሰው ቤት ሆነን ነው የምናየው ይሄንን ቪዲዮ። ቪዲዮን የምትከታተሉ ጓደኞቼ፣ ቤተሰቦቼ አብዛኞቻችሁ ሰው ሀገር ሆናችሁ ነው የምታዩኝና አመት አመት ስንደርስ ሰው ቤት ሆነን ሳይሆን ሀገራችን ላይ ሆነን የራሳችን ህይወት ኖሮን ባለን ነገር ተብቃቅተን እየኖርን ምናምን ነገር አላህ በሰላም ለሀገራችን አብቅቶን ከቤተሰቦቻችን ጋር ሆነን የምናሳልፍ ሰዎች አላህ ያድርገን እላለሁኝ። የሰው ሀገር በቃችሁ ብሎ በራሳችን ነገር ተብቃቅተን የምንኖር ሰዎች አላህ ያድርገን። ብሎ አሜን። እንዳትንቁ ዱዓዬን አሜን። ዛሬ እንኳን አደረሳችሁ ብቻ አይደለም ልላችሁ የመጣሁት፣ የሆንኩትንና የገጠመኝንም ጭምር ላወራችሁ ነው። የጉድም ጉድ አለው አለ። ለጉድ የፈጠረኝ አይደለም ስቅለበለብ ምን ተፈጠረ መሰላችሁ? ስብሓንአላህ፣ ትናንትና በዓሉ ትናንትና ነበረ። ከትናንትና ወዲያ ጾመን ሁሉም ሰው እቤት ውስጥ የምንሰራ አብረው ማለት አለቆቼ ወንዱም ሴቱም ትልቁም ትንሹም ሁሉም ጾሞ ነበር የዋለው። ሙስሊም አብረውኝ የሚሰሩ ሙስሊም የስራ ባልደረቦቼም ሁላችንም አልሐምዱሊላ ጾመን ነበረ። አላህ መልካም ስራዎችን ይቀበልልን፣ ወንጀላችንንም ደግሞ በዛው ልክ ይማርልን። አሜን። ግን በቃ ወላሂ አንዳንድ ጊዜ አላህዬ ሆይ ከዱንያም ካሂራም ነገር ከዱንያም ካሂራም ወንጀሎቼ ሰትረኝ ማለት ሰትረኝ ብላችሁ ዱዓ ስታደርጉ ውላችሁ፣ መጨረሻዬን አሳምርልኝ ብላችሁ ዱዓ ስታደርጉ ውላችሁ፣ የሆነ ባላሰባችሁት ሁኔታ ላይ በቃ እዛው በዛው የሆነ በቃ ደስ የማይል ነገር ሲፈጠር የሚሰማችሁ ስሜት አለ አይደል? የሆነ በጣም ደስ የማይል ስሜት። እና ሱብሃንአላህ አላህ ያውቃል የነበርኩበትን ሁኔታና ቀኑን አልሐምዱሊላህ። በእርግጥ ከአላህ ጋር ያለውን ግንኙነት ከእናንተ ጋር ወጥቼ እንደዛ እንደዚህ ብዬ ማውራት ፈልጌ አይደለም፣ ግን ወላሂ ሀቂቃ ለመናገር እንትን ማለት ስላለብኝ ነው። የሆነ ለምጸት አይደለም ጾሜ እንዲህ ብዬ የምለው አይደለም፣ ግን ወላሂ ሀቂቃ ማለት ነው ሁላችንም ሄይ መግባት ትችያለሽ፣ ግን በዳር በዛ በዛ እና እባክሽ ተይ እንዳትመጪ እንዳታንኮሻኩሽ፣ ትንሽ ታግሽኝ። ስንት ሰዓት ነው? እና ልክ 11ኛው ሰዓት ላይ በቃ ፍጡር አፍጥረን ምን ብለን ከወንበሩ ላይ ሳልነሳ ምን ቢፈጠር ጥሩ ነው ማለት በጣም በጣም ደንግጫለሁኝ።
እንኳን ዩቲዩብ ቪዲዮ ሰርቼ እንኳን አደረሳችሁ ልላችሁ ይቅርና ዩቲዩብ እንዴ ብዬ ላቁም ማቆም ደግሞ ያሳዝነኛል። አብዛኞቻችሁ ጓደኞቼ እንደምታውቁት፣ ከኔ ጋር አብራችሁኝ የነበራችሁም የዩቲዩብ ሰዎችም ታውቃላችሁ። ብዙ ሰዓት ላለው ዩቲዩብ ከምተው እኔ ምንም ነገር ተዋለው ላለውኝ ዩቲዩብ ስለሚከፍለኝ please እንዳትመጪ ወደዚህ ትገቢያለሽ። ዩቲዩብ የሚከፍለኝ ነገር ያን ያህል እንደዚህ እንትን ብሎኝ አይደለም። አንዳንድ ሰው የሚመስለው እንደዛ ነው። ዩቲዩብ የሚከፍለኝ ገንዘብ ላ እኔ ምናልባት በስንት ጊዜ የሚከፍለኝ ነገር እዚህ ግባ የሚባል አይደለም። ግን የሚከፍለኝን ሳይሆን የደከምኩለትን ነገር አስታውሰዋለሁ። ከዛም በላይ ደግሞ ያወቅኳቸው ይሄ ቻናሌ ያስተዋወቀኝ በህይወቴ ውስጥ በጣም important የሆኑ ሰዎች አሉ። ያ ያ ነገር አለ። ከዛም በላይ ደግሞ በጣም ወዷለሁ። የምር በቃ ወዳችኋለሁ። እዚህ ውስጥ ያላችሁትን ጓደኞቼን፣ አብራችሁ ያላችሁትን፣ እዚህ ውስጥ ያላችሁትን ተከታዮቼን፣ ጓደኞቼን በጣም ወዳችኋለሁ፣ በጣም አከብራችኋለሁ። የሆነ ሰው ጋር ሄጄ እንዲህ ነው እንደዛ ነው ብዬ አውርቼ እንትን ከምለው ይልቅ ከእናንተ ጋር ሳወራ የሚሰማኝ ሰላም አለ። ከእናንተ ጋር ሳወራ በቃ ይሆናላ የማርፈው ነገር አለ፣ የሚሰማኝ ስሜት አለ። በቃ የሆነ የማወራው ነገር ማለት ሲጨንቀኝ ሳይሆን ጭንቀቴን እንትን የምልባቸው አይደለሁም። ወላኪን በቃ የራሳችሁን ስሜት የምትገልጹበት የራሴ የምትሉት ነገር አለ። ማንም ሳይገድባችሁ፣ ማንም ይሄ እዛ ነው እንደዚህ ነው ሳይላችሁ በራሳችሁ ሰዓት ደስታችሁን የምታጋሩበት፣ መከፋታችሁን የምታወሩበት እንደዛ እንደዛ አይነት ነገር አለና ይሄ ነገሩ ከዚህም በላይ ደግሞ እኔ በጣም ወደዋለሁ። በጣም ወላሂ ቻናሌን ብዙ ሰው ያውቃል በጣም እንደምወደው፣ ግን በጣም ደግሞ አስቸግሮኛል። በጣም በብዙ መንገድ አልፌያለሁ። ከጀመርኩ ቀን ጀምሮ በጣም ብዙ ሰው አስቸግሬያለሁ። በዚህ አጋጣሚ ሳላመሰግናችሁ አላልፍም። ቻናሌን ለማስተካከል ሲጨንቀኝ ሲቸግረኝ ሳወራችሁ ሳታሳፍሩኝ የምትተባበሩኝ ወንድሞቼ እህቶቼ ክበሩልኝ፣ አላህ ያክብርልኝ። የእውነት በጣም ደስ የሚል ነገር ነው። የእውነት እኔ ይገርመኛል እና በቃ እንትን ሲል ይሆናል ከእኖ የራሴ ልጅ እንዴት ነው ልጅ ያላችሁ መቼም ስሜቱን ታውቁታላችሁ። እና ልክ እንደ ልጅ በቃ ላጣው የማልፈልገው ነገር፣ እንዲበላሽ ታሞ ተበላሽቶ ማየት የማልፈልገው ነገር የኔ ውድ ቻናል ነው። I love you ቻናሌ፣ I love you። ይህን የምወደውን ቻናሌን በነገራችን ላይ like እና subscribe ሳታድርጉ እንዳታልፉና ምን ተፈጠረ በሉ ባጭሩ ለፈለፍኩባችሁ ምን እንደተፈጠረ ግን ልንገራችሁ። ልክ እዛ ቁጭ ብዬ ወንበር ላይ እያፈጠርን እያለ ተሰብስበን ኢሜል መጣልኝ፣ ኢሜል መጣልኝ። በጣም ብዙ ሰዓት ይመጣል፣ ግን እየደለትኩን ነው። Cancel እና እንትን connect የሚል ነው ያለው። ሲመጣ ኢሜሉ ላይ ብዙ ሰዓት cancel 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 እያደረግኩኝ ነበር ማለት ይሄ ነገር ማለት በተአምር አላሰብኩትም። እያየሁት እኮ ነው፣ እያነበብኩት ነው። ግን በተአምር ያለ ምንም እንትን ብዙ ነገር የሆነ ነገር ጋር ለማገናኘት ስንጥር በጣም ብዙ መንገድ ሄደን ቪዲዮ አይቼ፣ ብዙ እንትኖችን ቪዲዮ search አድርጌ፣ ከዩቲዩብ ላይ ቪዲዮ አይቼ ምናምን ምናምን ነገር ነው ነገሮችን ማስተካከለው። ሌላ ቪዲዮ በሌላ ስልክ እያየሁኝ ምናምን ነው እዚህ ላይ ስልኬ ላይ ያለውን ነገር ማስተካከለው። እና መጣ ደለትኩ፣ መጣ ደለትኩኝ። ሳምንቱን በሙሉ እንደዛ እያደረገኝ ነበር። እና ያን ቀን ግን እየበላሁኝ ምንድን ነው ይሄ ነገር ብዬ ዝም ብዬ cancel እና connect ሲለኝ connect አድርጌላችሁ እርፍ። ምኑን ከምን ጋር connect ባደርግ ጥሩ ነው? ዩቲዩቤን፣ ስልኬን፣ ሙሉ ስልኬን ማለት ሙሉ ስልኬን ማለት እችላለሁኝ። ሙሉ መረጃዬን፣ ሙሉ ስልኬን ከዩቲዩብ አንስቶ ብዙ ነገር አለው እና ያንን ሁሉ ነገር በቤቱ live ራሴን ለቀኩ ማለት እችላለሁ። በሳሎኑ ከቤቱ ቴሌቪዥን ጋር connect አድርጌዋለሁ። ለካ ግን እያየሁት ነው፣ እየነገረኝ ነው። ግን በተአምር ደግሞ እዛ ጋር ሄዶ ይሆናል ብዬ አላሰብኩኝም። ለምን ፍላጎቱ ኖሯችሁ የሆነ ነገር ጋር አሁን ከስልክ ወደ ስልክ እንኳን ለማገናኘት፣ ማለቴ ከስልክ ወደ ስልክ እንኳን logout ብላችሁ የምትገቡት የምትሄዱበት process አለ፣ ከስልካችሁ የሚጠይቃችሁ process አለ። እዚህ ላይ ግን በፍቃዴ ነው የመጣልኝ። እዛ ተጠይቆም አይደለም። ማለቴ ሌላ ሰው በቴሌቪዥን እኔ ጋር ለመግባት ምናምን ጥሩ አይደለም። ምክንያቱም ኢሜይል ያስፈልጋል፣ password ያስፈልጋል ምናምን። ግን እዚህ ቤት ውስጥ የሆነው ነገር ምንድን ነው? እንትን ምንድን ነው፣ በዋይፋይ ነው። በዋይፋይ ነው። አሁን እኔ ቴሌቪዥኑና የቴሌቪዥኑ ዩቲዩብ እና የስልኬ ዩቲዩብ ያለበት ዋይፋይ አንድ ሆነና በዋይፋዩ በኩል ነው connect የሆነውና ምን ልሁን እኔ እዛ ቁጭ ብዬ ልጅ አንዲት ልጅ አለች፣ ትንሿ ልጅ፣ እዛ ላይ ስሜን እያነበበች ማለት ኢሜይል የወጣላትን ኢሜይሌን እያነበበች እንደዚህ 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 ፎቶ ያለ ቪዲዮ ያለ ነይ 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 ታያለሽ። በጣም ትስቃለች። እኔ አልገባኝም፣ ዝም ብሎ ጨዋታ መስሎኛል። አብረን ሄድን። እላይ ሲሄድ live በሉት በቃ። ደስ የሚለው ነገር ትልልቆቹ ሰዎች ታችኛው ሳሎን ናቸው። እኔ የሄድኩት እላይ እላይ ህጻናቶቹ ወንድምና እህት ናቸው። እነሱ ያሉት እላይ ናቸው እና እነሱ ጋር ነው ሲሄድ ራሴን አየሁት። የደነገጥ ጠላታችሁ እንደዛ ክው ይበል። በእውነት የእውነት ነው የምላችሁ። በጣም ነበር የደነገጥኩት። ምን ማድረግ እንዳለብኝ አላውቅም። እንዴት አወጣችሁት? እኔ አላውቅም። ስከፍተው መጣ ነው የሚሉኝ። ምንም ነገር አልነካሁም። ጨንቆኛል። በቃ ወዲያ የመጣልኝ እዛ ጋር ቁጭ ብዬ እንዲያደርግልኝ የጠየኩት ማለት ስልኬ ላይ የመጣልኝን ኢሜይል ቲቪ ላይ connect እንዲያደርግ contact እንዲያደርግ ትፈልጊያለሽ ወይ ሲለኝ አዎ okay ማለት contact ያልኩት ነገር እና are you sure ሲለኝ okay ያልኩት ቦታ ላይ ነው እና እንዴ እንዴት ሊሆን ይችላል ገረመኝ። በኋላ ላይ ይመስለኛል እንትኑ ዋይፋዩ የስልኬና የቴሌቪዥኑ ዋይፋይ አንድ ሲሆን ምናምን ነገር የሆነ አዲስ ነው ደግሞ ሰሞኑን የተቀየረ ቴሌቪዥን ነበር እና ያ ያ ነገር ይመስለኛል በፍቃዱ እንዲገናኝ ያደረግኩት የቴሌቪዥኑን remote ሳልነካ እነሱ ሳያውቁ ሳይረዱ በራሱ ሰዓት ኢሜይል ልኮልኝ contact አደረገብኝ። ምን ልሁን ወላሂ በጣም ከባድ ነው። እኔ ደግሞ እንደምጠቀም ብዙ ሰው አያውቅም። ብዙ ሰው አያውቅም ሳይሆን ጭራሽ አያውቅም። ማንም ሰው አያውቅም። በድብቅ ነው ቪዲዮዎችን የምሰራው፣ በድብቅ ነው የምፖስተው እንጂ እኔ ቻናል እንዳለኝ ዩቲዩብ እንደምሰራ ማንም ሰው አያውቅም። አብሮኝ የሚሰሩ ሰራተኞች ሁላ አያውቁትም። ከሀበሾች ውጭ ማንም ሰው አያውቅም። እና በጣም ነበር የደነገጥኩት። ምን አልኩኝ? በጣም ሲጨንቀኝ ጓደኛ ያለች አብራኝ የምትሰራ ሀገሬ ልጅ ወይኔ አምላኬ ቀኑ ሙሉ ሰትረኝ ብዬ ውዬ እንደዚህ ታዋርደኛለህ ብዬ ስል ሱብሃንላ የመለሰችልኝ መልስ ክውን ያደረገኝ ምን ያህል ቻናልሽ ላይ ፈጣሪሽን የሚያስደስት ነገር ብትሰሪ ነው ከአላህ ጋር እንደዚህ አይነት ግብ ግብ ውስጥ የምትገቢው ነበር ያለችኝና እውነትም በጣም ነበር ያፈርኩት። አንተ ታውቃለህ በቃ ወላይ የራሴን ጥረት አደርጋለሁ። ካዩ አዩ፣ ምንም ወንጀል የሰራሁበት ነገር የለም። ባያዩ ደስ ይለኛል፣ ባያውቁ ደስ ይለኛል። በእርግጥ መጀመሪያ የምሰራበት ቤት ውስጥ ኦማን እያለሁ ጣጣ የለውም ያውቃሉ፣ አስተካክሉልኝ ብዬ ሁላ ሰጥቻለሁ። ስጀምር ተናግሬያለሁ። እዚህ ግን ማንም ነገር በ silent ነው የጀመርኩት። ማንም ሰው አያውቅም። ማንንም አልጠየቅኩም፣ አላነጋገርኩም። እንደምሰራ አያውቁም። በድብቅ ስለምሰራ ነው ከ class ውስጥ አሁን ብዙ ሰዓት እያለፈ በጣም እያረፈድኩኝ የምሰራው በድብቅ ስለምሰራ ነው። ምክንያቱም ብቻዬን አይደለሁም። የሆነ ድሮ ላይ እኮ room ውስጥ ስትገቡም ስራችሁን ጨርሳችሁ ወደ room ኣችሁ ስትመጡም ያኔ በነፃነት ምናምን ትሰራላችሁ። ግን እዚህ ብዙ ሰው አብሮኝ ስላለ room ውስጥም ብዙዎች አንድ ላይ ስለሆነን የየራሳችን room ስለሌለን ያያንም ነገርም ስላለ ብዙ ሰዓት ቪዲዮ የመስራት እድሉ የለኝም። በቃ ብዙ ሰዓት ቪዲዮ የመስራት እድሉ ወላሂ የለኝም። ያለችኝ የሆነች ሰዓትን እንትን ብዬ ነው የምሰራው። ወይ ሌሊት እንደዚህ ተነስቼ እንትን ሲሉ እሰራለሁ። ወይ ማለት ሌሊት ስላችሁ አሁን እንደዚህ በዚህ ሰዓት እኔ ቪዲዮ አልሰራም ነበር ድሮ። እንደዚህ አይነት ነገሮችን እየተጠቀምኩ እሰራለሁ እንጂ የቪዲዮ የመስራቱ እንትን የለኝም፣ ነፃነቱ የለኝም ያለሁበት ቦታ ላይ። በእርግጥ የሚከለክሉኝ ምናምን ሆኖ ሳይሆን ቀድሜ አልተናገርኩኝም። እንደዚህ እንደዚህ ይጠቀማለሁ ብዬ ተናግሬ ቢሆን ኖሮ okay እንደፈለኩ በነፃነት እሰራዋለሁ። እና ይሄ ነገር አለ፣ እንደዚህ አይነት ነገር ተፈጠረና በጣም ደንግጬ ነበር የዋልኩት። እና በዚህ አጋጣሚ የተባበራችሁኝ ወንድሜ ዞላ፣ አስቱ፣ ኤፍሬም ሁላችሁንም እጅግ አድርጌ አመሰግናለሁኝ። ክበሩልኝ። መልካም ጊዜ ይሁንላችሁ። በዓሉ ይመርላችሁ። 11ኛው ሰዓት ላይ ግን ስልኬ ወጥቷል፣ ማለቴ ከቴሌቪዥን ውስጥ ወጥቷል። ወንድሞቼን አስቸግሬያለሁኝ። አንዳንድ ጊዜ በጣም አለኝ ብላችሁ ከምትጠብቁትና አጠገቤ ያለ ይረዳኛል፣ ያግዘኛል ብላችሁ ከምትጠብቁት ሰው ይልቅ በቃ አስራ መጨረሻ ላይ ነው ዞ አንተን የሚያስታወስኩክና አመሰግናለሁ። ተባብራችሁኛል፣ አግዛችሁኛል። መልካም ጊዜ። ስራ ልሄድ ነው። Bye።